ኦርቶዶክስ ተዋሕዶ ቤተክርስቲያን ማሸነፍ አይቻልም። እኔ የቤተክርስቲያኒቷ ተከታይ ከመሆኔ አንጻር ቤተክርስቲያኒቷ ምን ያህል ጠንካራ እንደሆነች አውቃለሁ።
እንግዲህ እኛ ተግባራዊ እንቅስቃሴ ከማውገዝ ባሻገር ተግባራዊ እንቅስቃሴ ጀምረናል። ኮሚቴ አቋቁመናል። ይህ ኮሚቴ የህዝቡን ጥያቄ ይህንም ስብሰባ አገር ውስጥ ማድረግ አልቻልንም። ስለዚህ አገር ቤት ውስጥ ያለውን ህዝብ ወክሎ ነው።
አዎ፣ ማንኛውም የቤተ እምነት መቃጠል የለበትም ብዬ ነው የማምነው። በግሌ ራሴ ይህንን አወግዛለሁኝ። በተለይ ደግሞ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታሪክን ጠብቃ፣ ሕዝብን አስተምራ፣ እንደ ዳኛም ሆና ለሺህ ዓመታት የኖረች ቤተ ክርስቲያን ናት።
የቤተ ክርስቲያኖቹ መቃጠል በእውነት በዚህ ሰዓት የትኛውንም ሃይማኖት ያቃጠለ፣ የየትኛውንም ሃይማኖት ተከታዮች ያንገበገበ ነገር ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳይደገፉ ምንም ማሸነፍም አይቻልም የሚል እምነት ስላለኝ።
የቤተ ክርስቲያን ጉዳይ ነው። ቤተ ክርስቲያኖች ሲቃጠሉ፣ ካህናቶች ሲታረዱ፣ ምእመናኖች ሲሳደዱ እሱን ሳይ ቅር ብሎኝ።
አገር ቤት ውስጥ ስብሰባ ማድረግ ስላልቻለን ወይም የምናደርግበት ሁኔታ ስለሌለ ይህን የህዝብ አስተያየት እንደ ግብአት ቆጥረን ያው በቀጣይነት ምርጫውን አስመልክተን ውሳኔ እናሳልፋለን ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገሪቷ ላይ ያላትን ሚና፣ አገሪቷ ስትጠራ ኢትዮጵያ ኦርቶዶክስ ናት የምትጠራው።
ይህ እኮ ኦርቶዶክስነትም አይጠይቅም። እንደ ሰውነት ቤተክርስቲያን ሲቃጠል፣ ክርስቲያን ሲሞት፣ ሲታረድ ሃይማኖትም አይፈልግም። ሰው መሆን ይበቃል።
ለልጆቻችን የምናወርሳት ነገር፣ እኔ ለልጄ ምንም፣ አንድ ልጅ አለኝ፣ የማወርሳት ምንም ነገር የለኝም። ሃይማኖቴን ነው የማወርሳት።
እና ኢትዮጵያ ላይ ትልቅ ችግር አለ። መንግስት ያልተቆጣጠረው የሆነ church የሚያቃጥል፣ ኢትዮጵያኖችን የሚያርድ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገሪቷ ያበረከተችውን አስተዋጽኦ ማጉላት አለ። ዓለም እንዲያውቅ ማድረግ፣ ዓለም ያውቃል፣ ዓለም እንዲያውቅ ድጋሚ መደረግ አለበት።